ባለፈው ዓመት ብቻ የፋይናንስ፣ የጤናና የትምህርት ተቋማትን ያነጣጠሩ ከ2300 በላይ የሳይበር ጥቃቶች መሞከራቸው ተነገረ። የጤና ዘርፍ ዋነኛ የሳይበር ጥቃቶች ኢላማ መሆኑና የሚዘረጋ የዘርፉ የቴክኖሎጂዎችም ጥቃቶችን ታሳቢ ያደረጉ መሆን እንደሚገባቸውም ተመላክቷል። ይህ የተሰማው የጤና ሚኒስቴር የዲጂታል ጤና ሽፋን ለሁሉም በሚል መሪ ሐሳብ የዲጂታል ጤና መሪ ሰነድ ይፋ ባደረገበት ወቅት ነው። ሄለን ታደሰ ተጨማሪ አላት።
የጤና ሚኒስቴር የዲጂታል ጤና ሽፋን ለሁሉም በሚል መሪ ሀሳብ የዲጂታል ጤና መሪ ሰነድ ወይንም blueprint ና የኤሌክትሮኒክ የሕክምና መረጃ መዝገብ ይፋ አድርጓል። ሚኒስቴሩ የጤና ዘርፉን ለማዘመን ከዚህ ቀደም የተለያዩ ስራዎችን እንደሰራና በብዙ መልኩም ውጤታማ እንዳልነበር ተመላክቷል። ባለፉት ጥቂት ዓመታትም ዘርፉን ምቹና ቀልጣፋ ለማድረግ 277 ሶፍትዌሮችን ቢያስጀምርም በስራ ላይ የዋሉት ግን ጥቂቶች ብቻ መሆናቸው ለዚህ እንደማሳያ ሆኗል። በአንጻሩ ደግሞ የጤና ሚኒስቴር የዲጂታል ጤና ስርዓቱን በሀገር አቀፍ ደረጃ ተደራሽ እንዲሆን ለማስቻል በ2012 ዓ.ም ከ34,000 በላይ ታብሌቶችን ለክልሎች ማከፋፈሉንና የሰው ልማት ላይ ከፍተኛ ስራ መስራቱን ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ቴክኖሎጂዎችን ከማስፋፋት ረገድም የመሰረተ ልማት እንዲሁም ጥራት ያለው የኢንተርኔት አገልግሎት አቅርቦት እጥረት ዋነኛው ማነቆ መሆኑንም ነው ሚኒስትሯ የሚናገሩት።
ኤሌክትሮኒክ የማህበረሰብ ጤና መረጃ ስርዓት ወይም Electronic Community Health Information System ከ5500 በላይ ጤና ኬላዎች ላይ መተግበር የተጀመረ ሲሆን፣ እስካሁን ባለው አፈጻጸም ከ2.5 ሚሊዮን በላይ አባወራዎችና እማወራዎች ከነሙሉ የቤተሰብ አባላት የጤና ሁኔታቸው በዚህ ውስጥ መመዝገብ ተችሏል። መረጃ አሰባሰቡንም ይህን ለማዘመን ባለፈው ዓመት ብቻ እስከ 34 ሺህ የሚሆኑ ታብሌቶች ለክልሎች እንዲሰራጩ ተደርጓል። በተመሳሳይም የሰው ሀብት አስተዳደርና አመራርን ለማሻሻል እና ለማዘመን የመረጃ ስርዓትን ወይም IHRIS ብለን የጀመርነው፣ እንደዚሁም የጤና ግብአት፣ እንግዲህ ሁላችሁም እንደምታውቁት የጤና ግብአትና አቅርቦት በሀገራችን አንዱ ከፍተኛው ተግዳሮት እንደመሆኑ ይህንን የመረጃ አያያዝና የአቅርቦት አያያዝና ስርጭቱን የመረጃ ስርዓቱን በማዘመን እንደዚሁም የቁጥጥር ስርዓቱንም ለማዘመን የተጀመሩ በርካታ ስራዎች አሉ።
ቴክኖሎጂዎችን ማስጀመር ብቻውን በቂ እንዳልሆነ የተናገሩት የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው በጤናው ዘርፍ ላይ ሊደርስ የሚችለው የሳይበር ጥቃትን መከላከል በሚቻልበት ደረጃ አቅምን ማሳደግ እንደሚገባ አስምረውበታል። ለዚህም ከዚህ ቀደም በነበሩ ተሞክሮች የጤናው ዘርፍ ዋነኛ የሳይበር ጥቃት ሰለባ ሆኖ መቆየቱን እንደ ማሳያ የሚያነሱት ዋና ዳይሬክተሩ በኢትዮጵያም መሰል ጥቃቶች በመጨመር ላይ መሆናቸውን አንስተዋል። የኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው እንደሚናገሩትም በኢትዮጵያ ባሳለፍነው 2013 ዓመት ብቻ እንኳን ከ2800 በላይ የሳይበር ጥቃት ሙከራዎች ተደርገዋል።
በዲጂታል ጤና ማዕቀፍ አማካኝነት ወደ ሁለንተናዊ የጤና ሽፋን ከመግባት ጋር አብሮ ሊነሳ የሚችለው በብዙዎች ዘንድ ፈተና የሚሆነውም ደግሞ የዲጂታል ማንበብና መጻፍ ወይም የ digital literacy ጉዳይ ይሆናል። ይህንንም ከሚመለከታቸው ሌሎች ዘርፎች ጋር በቅንጅት አብሮ መስራት ያስፈልጋል። ስለዚህ የመረጃና የመረጃ መሰረተ ልማት ጥበቃ በማንኛውም የዲጂታልና የሳይበር ስነ ምህዳር ስራዎች ውስጥ ተቀዳሚ ተግባር ማድረግ እጅግ አስፈላጊ መሆኑን ልብ ልንል ይገባናል። የመረጃ ጥሰትን ወይም data breach እና የሳይበር ጥቃትን የመከላከልም ተግባር የዲጂታል ጤና ስርዓትን ተግባራዊ ስናደርግ አብረን ታሳቢ ልናደርገው የሚገባ ጉዳይ ነው። የሳይበር ጥቃት ቀጣዩ የዓለም ወረርሽኝ ሊሆን ይችላል ተብሎ ይገመታል። ወደኛ ሀገር ነባራዊ ሁኔታ ስንመጣ በዚህም በተጠናቀቀው በ2013 ዓመተ ምህረት ብቻ ከ2800 በላይ አደገኛ የሳይበር ጥቃት ሙከራዎች መሰንዘራቸውን መግለጻችን ይታወሳል። የሳይበር ጥቃቶቹ ኢላማ ያደረጉት ደግሞ በመጀመሪያ የፋይናንስ፣ ከዛ ቀጥሎ የጤና ተቋማትን፣ ከዛ የሚዲያ እንዲሁም የትምህርት ተቋማትን ጨምሮ ሌሎች የሀገሪቱ ውስጥ ያሉ ወሳኝ መሰረተ ልማቶችን ነበር። በ2012 ዓመተ ምህረት 1080 አካባቢ የነበሩ አደገኛ የሳይበር ጥቃት ሙከራዎች በዘንድሮ ዓመት ሙከራዎቹ በእጥፍ መጨመራቸውን መመልከት እንችላለን። አስፈላጊው ቅድመ ዝግጅት፣ ቁጥጥርና ተገቢ እርምጃ ባይወሰድና እነዚህ የሳይበር ጥቃት ሙከራዎች ቢደርሱ ኖሮ በተቋማትና በአገር ደረጃ ሊደርሱ የሚችሉት የኢኮኖሚ፣ የፖለቲካ፣ የዲፕሎማሲና የስነልቦና ጫናና ኪሳራ እጅግ በጣም ከፍተኛ ይሆን ነበር።
እንደ ሀገር በሁሉም ዘርፍ ቴክኖሎጂ የመጠቀም ህልምና ፍላጎታችንን ለማሳካትም በዋናነት የሳይበር ደህንነትን የማረጋገጥ ስራ ቅድሚያ ሊሰጠው እንደሚገባና ይህንንም ለማሳካት የሰለጠነ የሰው ኃይል፣ የቴክኖሎጂ መሰረተ ልማቶች፣ የሳይበር ፖሊሲ ላይ ትኩረት ሰጥቶ መስራት እንደሚገባም ዶክተር ሹመቴ አሳስበዋል።
በግልጽ ለመናገር ከማንኛውም የዲጂታልና የሳይበር ስራዎች ትግበራ ጎን ለጎን የሳይበር ደህንነትን የማረጋገጥ ስራ አስፈላጊ እና ተቀዳሚ ጉዳይ መሆን ይኖርበታል። ስለዚህ ቅድም የጠቀስኳቸው አንደኛ ከጠቀስኩት መካከል አንደኛ የሰለጠነ የሰው ኃይል፣ ሁለተኛ ቴክኖሎጂና መሰረተ ልማት፣ በሶስተኛ ደረጃ የሳይበር ፖሊሲዎች፣ ስልቶች፣ ሂደቶችና ደረጃዎች አስፈላጊ መሆናቸውን መገንዘብ ይኖርብናል።
የቴክኖሎጂና የኢኖቬሽን ሚኒስቴር ሚኒስትር ዶክተር አብርሃም በላይ በበኩላቸው ጠንካራ የቴክኖሎጂ ፖሊሲዎችን በማርቀቅና በማስፈጸም የሰው ኃይል ልማት ላይ ከሰራን ከሀብትም ከጉልበትም አንጻር አትራፊ እንሆናለን ያሉት።
ይህ የፖሊሲ አቅጣጫ ቴክኖሎጂን በመጠቀም የጤና አገልግሎቶችን መረጃዎችን በዲጂታል ይዘት በማከማቸትና በተቀላጠፈ ፍሰት በመጠቀም ተለምዷዊውን የአገልግሎት አቅርቦትና ስርጭት በአጥጋቢ የጥራት ብልጫዎችን ህዳግ በፍጥነት ብሎም በተነጻጻሪነት በአነስተኛ ወጪ ተደራሽ ለማድረግ ከፍ ያለ ግብ የሚያስቀምጥ ነው። በዚህ ረገድ በፖሊሲ ተቋማት በርካታ አስፈጻሚ አካላትና የጥናትና ምርምር ኢንስቲትዩቶች፣ የግል ዘርፍ ተዋናዮች፣ ደጋፊ ዓለም አቀፍ ተቋማት መካከል የተቀናጀ ተናባቢ እና የሀብትና የጉልበት ብክነትን የሚቀንስ ቅንጅታዊ አሰራርን የመከተል ብሎም ይህንን ለመፍጠር የሚችሉ መደላድሎችን የመዘርጋት ጉዳይ ላይም ትኩረት ሰጥቶ መስራት እንደሚያስፈልግ ከወዲሁ መገንዘብ ያስፈልጋል።
የሳይበር ጥቃት ከጊዜ ወደ ጊዜ ጭማሪ በማሳየት ላይ ሲሆን በፈረንጆቹ 2020 ብቻ እንኳን በዓለም አቀፍ ደረጃ የሳይበር ጥቃት 55% ጭማሪ ማሳየቱንና በዚሁ ከቀጠለም በቀጣዮቹ 5 ዓመታት ውስጥ ከ125 ቢሊዮን የአሜሪካ ዶላር በላይ ኪሳራ ሊያደርስ እንደሚችል መረጃዎች ያመላክታሉ።